بسم الله الرحمن الرحيم። የግጥሜ ርዕስ ኢኽዋንዮችና ስህተታቸው ይላል። አዳምጠው በደንብ። ኢኽዋንዮችና ስህተታቸው። ለአርሹ ባለቤት ምስጋና ይገባው፣ እዝነቱ ለሁሉም አዳራሽ ለሆነው፣ ከፍ ላለው ጌታ ከጉድለት ለጠራው፣ ዓለምን በሙሉ በፍትህ ላቆመው። እውነትና ውሸት ፍጹም አንድ አይደሉም። በጣም ይለያያል፣ አይመሳሰሉም። እውነት የበላይ ነው፣ ግልጽ ነው ለሁሉም። ውሸት ተዋራጅ ነው፣ ውሸት ተዋራጅ ነው፣ አያደናግርም። የኢኽዋን አካሄድ በረካ የለውም። ከተመሰረቱ 100 ዓመት ሆናቸው። ከተመሰረቱ 100 ዓመት ሆናቸው። በሐሰኑል በና በዚያ በመሪያቸው በግብፅ ከተማ ብቅ አለ ጉዟቸው። የሚጠቀሙበት ቃኢዳም አላቸው። ምን ይሆን? በተስማማንበት አንድ ላይ እንጓዝ፣ በልዩነት ጊዜ ማንንም አያውግዝ፣ ምክንያት እንሰጣት ደስ ያለውን ይያዝ፣ አንዱ አንዱን አክብሮ በዚሁ ላይ ይጓዝ ብሎ አወጣላቸው ሰዎችን ለመያዝ። አደነቆራቸው፣ አጠጣቸው በመርዝ። ይህ አካሄዳቸው ሸሪዓን ይጥሳል፣ ከቁርአን ከሐዲስ ጋር ይቃረናል። መጥፎን የሠራ ሰው አላህ ያወግዘዋል። መከልከል የቻለ በእጁ ይቀይራል። ይሄ ካልተሳካ በምላሱ ያዛል። መጥፎ ነው አትስሩት ብሎ ይናገራል። በእነዚህ ካልቻለ በልቡ ይጠላል። የመጨረሻውን ይህንን አድርጓል። አቤት የኢኽዋን ውሸት! ያቀጣጥሉታል በስመ አንድነት። አጠልሽተውታል የእስልምናን ውበት። መሪያቸው ሱፊ ነው መውሊድ የሚያከብር፣ በባዶ እግሩ ሆኖ በቀብር የሚዞር፣ መንዙማ የሚያወጣ በሱ ጦሪቃ ስር። ሐሰኑል በና እንዲህ ይላል፣ ኪታቡ ላይ ያለ በራሱ ቃል። ነቢዩ መጡልን ከወዳጆቹ ጋር፣ ሐድራችን ላይ ገቡ ጠበቁን ካደጋ፣ ወንጀልን ሊምሩ ሰው እንዲረጋጋ። ወንድሜ ሆይ ንቃ፣ ወንድሜ ሆይ ንቃ፣ ወንድሜ ሆይ ንቃ፣ ቀላል እንዳይመስልህ፣ ጥጋት ተያዝና አስብ ለአኼራ። እንደዚህ አይነት ቃል በጆሮ እየሰማህ ምን ጥቅም ይዞህ ነው? እንዴትስ አስቻለህ? ወንጀልን የሚምር ከአላህ ውጭ የለም። ቁርአን ነግሮናል፣ ወደድክም ጠላህም እናምንበታለን፣ አናፈግፍግም። ለጃሂል ንግግር ጆሮም አንሰጥም። ሐሰኑል በና ዱንያን ሲሰናበት ሰይድ ቁጡብ መጣ፣ ያዘ የእሱን ትምህርት ማስተማር ጀመረ፣ ሸሪዓን ለማጥፋት ኢስተዋ ያለውን ሀይመነ በማለት አላህ ከአርሽ በላይ መሆኑን የማይወድ ተቆጣጠር አለ በሱ በይ ለማስኬድ አቅሉ በሽተኛ በፍትህ የማይፈርድ ሙስሊሙን በማክፈር ስራ የጀመረው ይሄው ሰይድ ቁጡብ የኢኽዋን መስራች ነው። ተክፊሮችም መጡ ከሱ ውስጥ ተፈጥረው ታጥቀው ስራ ይዙ ታጥቀው ስራ ያዙ ሙስሊም የለም ብለው። ሰይድ ቁጡብ ሄደ፣ ዱንያንም ጨረሰ። ዩሱፍ አልቀርዳዊ አልጋውን ወረሰ። ፍልስፍናን ይዞ ሸሪዓን የጣሰ፣ ፍልስፍናን ይዞ ሸሪዓን የጣሰ፣ ጥፋቱ ባህር ነው እጫፍ የደረሰ። አያተ ረጅም የለም ብሎ ሸመጠጠ። መብት መጋፋት ነው በሚል መልስ ሰጠ። አላህ ያዘዘውን በ logic ለወጠ። በሐዲስ የመጣ የተረጋገጠ አሻፈረኝ ብሎ በሌላ አስቀመጠ። ምን ይሄ ብቻ፣ ለአላህ ብሎ መውደድ ለአላህ ብሎ መጥላት ቀርዳዊ ጋር የለም ትልቁ መሰረት። ካፊሮችን ሲገልጽ በራሱ አንደበት ወንድሞቻችን ወንድሞቻችን ይላል አይዘውም እፍረት። ከጎኑ አስቀመጠ የአላህን ጥላት። አያልቅም ጥፋቱ ብንዘረዝረው፣ ከሰዓት አኳያ አለፍ እንበለው። እንግባ አገራችን ኢትዮጵያ የሚባለው ኢኽዋን እንደ ጫጩት፣ ኢኽዋን እንደ ጫጩት ተፈለፈለው። በድሩ ሁሴንና እነ ያሲን ኑሩ መውሊድ አይለያይም በሚል ሰው መሩ። ቢድዓን በማንገስ በአንድ ላይ ሊሰሩ በሱኒ ጥላ ውስጥ መጡ እየተማሩ፣ አልሆነላቸውም ወደ ኋላ ቀሩ። በድሩ ቀጠለና ሌላ ተናገረ። የሐሰኑል በናን ቃኢዳን ፈከረ። እንዳይፈታበት አጥብቆ አሰረ። ወጣቱ ነቃበት፣ አሁን ላይ ከሰረ። አቡበከር አህመድና ካሚል ሸምሱ ለፖለቲካቸው የሚያተራምሱ ካፋቸው የወጣ ደረሰን ከነሱ። ምናለ ቢተውት ለዲኑ ቢሳሱ። እስኪ ጉድ አዳምጡ። አቡበከር ካለው እኛ ሁላችንም የፈጣሪ ልጆች ነን ብሎ አረፈው። ይህንን ሲናገር እራሱ እንዴት ቻለው? አለመፈንዳቱ መሬቱም ሳይውጠው። ሱረቱል ኢኽላስ ላይ አላህ የገለጸው ፍጡርን ከመምሰል ፍጹም የጠራ ነው።
ጀላኒ መጣና ለዑመር ገነቴ ብስራት ነገረው። እኛ ሱፍዮች ነን የሱፍያ ልጆች በማለት አስደሳው። የፈለገው ሆነ ይመርም ተመቸው። ካሚል ሸምሱ ደግሞ እንዲህ ሲል ለፈፈ። ኢትዮጵያ ውስጥ ያለ ሁሉም አህሉ ሱና ብሎ አስተላለፈ። ጆሮአችን ጉድ ሰማ፣ አረ ስንት አለፈ። ሙሐመድ ሐሚዲን በቻለው ታገለ። ሐሰኑል በናንም ሰለፊ ነው አለ። ጉድ በል እስኪ። መውሊድ ላይ ፈርሞ አሻራውን ጣለ። ኢኽዋን አጠጥቶ ከኮተኮታቸው፣ አረሙን አርሞ ከለመለማቸው፣ ዋና ዋናዎቹ እነኚሁ ናቸው። ሌሎች ቢቆጠሩ ደብተር አይበቃቸው። ኢኽዋን ዑለማ ነው እያለ የሚናገር አልቀራም ገና ነው ሰው አያደናግር። አልቀራም ገና ነው ሰው አያደናግር። እላይ እታች ከሚል እንደ ሸረሪት ድር ዑለማ ከፈለገ ወደ ውጭ ይሻገር። የመንና ሳዑድ ሞልቷል እንደ ባህር አለ አይደል? ሞልቷል እንደ ባህር። ኢኽዋን እንደ እስስት መልኩን ቢቀያይር፣ በየመስጅዱ ላይ ኮሚቴ ቢያዋቅር፣ በሰለፍዮች ላይ በውሸት ቢመክር፣ በስብሶ ተኝቷል ዳግም ላይ አንቋረር። በየቦታው አሉ የኢኽዋን ጫጩቶች በጥሬ የሚሞኙ የሚያድሩ ለሰዎች። ኢኽዋንዮች በግልጽ ወንበር ላይ ቁጭ ብለው ለይመር ገነቴ የሙፍቲ ስም ሰጥተው፣ ቅጥል ያለ ሱፊ ለህዝቡ ሸፋፍነው፣ ከአህባሾች ጋር በአንድ ላይ ተስማምተው ይህን ሁሉ በደል ለሙስሊሙ አምጥተው የኢኽዋን ምንነት አሁን ላይ ያልገባው ራሱን ይፈትሽ አደጋ ውስጥ ነው። አላህም ያግራለት ሐቅን ያሳየው መንሀጀ ሰለፍን እንዲቀበል ይርዳው። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ።
حياك الله، جزاك الله، أحبك الله الذي أحببتنا.
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።